ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምናወራው የተሻሻለው የቤተሰብ ሕግ የፌዴራሉ መሆኑ ነው። አዋጅ ቁጥር 213 1992 ነው። ከዛሬ ጀምሮ በቀጣይ ሳምንታት በአንድ ክፍል የሚያልቅ ስላልሆነ አባትነት እንዴት ነው የሚረጋገጠው የሚለውን አርዕስት ይዘን እንወያያለን። እግረ መንገዳችንም እናትነት እንዴት ይረጋገጣል የሚለውን ነገር እናያለን። ያው አከራካሪው issue የአባትነት ስለሆነ አባትነት ላይ ትኩረት እናደርጋለን። ህጉም ትኩረት የሚያደርገው አባትነት ላይ ስለሆነ ያው በባህላችንም እናትነት እውነት አባትነት እምነት እንደሆነ ይታወቃል። ስለሆነ አባትነት ነው ብዙ ጊዜ ፍርድ ቤት ላይ የሚያከራክረውና አባትነትን እንደ issue ይዘን አባትነት በቤተሰብ ህጉ በፌዴራል የቤተሰብ ህግ 213 192 1992 የወጣውን የቤተሰብ ህግ መሰረት በማድረግና ሌሎች ነገሮችን በመመልከት ለቀጣይ ሳምንታት አባትነት እንዴት እንደሚረጋገጥ፣ ቀጥለን ደግሞ ልጅነት እንዴት እንደሚረጋገጥ፣ ክስ ማን እንደሚመሰርት፣ የሚወሰን ስንት አይነት የሚረጋገጥበት መንገዶች አሉ፣ ህግ የሚወስደው ግምት እንዴት ነው የሚሉትን ነገሮች እያንዳንዱን እያነሳን የምንወያይ ይሆናል። ቀጥታ ወደ ዛሬው ፕሮግራም ይወስዳችኋለሁ። ይህንን የምናገኘው በፌዴራሉ የተሻሻለው የቤተሰብ ህግ አዋጅ ቁጥር 213 1992 በምዕራፍ 9 ስር የሚገኝ ነው። አባትነትና እናትነትን ስለማወቅ በሚል አርዕስት ስር እናገኘዋለን። ከአንቀጽ 123 እና ተከታይ ድንጋጌዎች ላይ የሚገኝ ነው ማለት ነው። የመጀመሪያው ጠቅላላ ድንጋጌዎችን ስንመለከት በስምምነት በዚህ ህግ ላይ በቤተሰብ ህጉ ላይ ስለ እናትነትና ስለ አባትነት የተቀመጠውን ህግ ድንጋጌዎችን በስምምነት መሻር ይቻላል ወይ፣ መገልበጥ ይቻላል ወይ፣ ወይም በሌላ መንገድ መስማማት ይቻላል ወይ? ብዙ ጊዜ አይታችሁ እንደሆነ ህግ ላይ በሌላ ህግ ወይም በስምምነት የተለየ ድንጋጌ ከሌለ፣ የተለየ ስምምነት ከሌለ ይላል። አሁን ለምሳሌ የአሰሪና ሰራተኛ ህጉ በብዛት በህብረት ስምምነት በተለየ ካልተወሰነ በስተቀር ይሄ ህግ ገዢ ነው ይላል። ስለሆነ በእንደዚህ በስምምነትስ በቤተሰብ ህጉ በዚህ በአሁን እና በተከታይ የምናወራቸውን ድንጋጌዎች ከአንቀጽ 123 እና ቀጥሎ ያሉ ድንጋጌዎችን በስምምነት መገልበጥ ይቻላል ወይ መሻር ይቻላል ወይ ወይም ከዚህ የሚጋጭ የተለየ ስምምነት መስማማት ይቻላል ወይ የሚለውን ነገር በአንቀጽ 123 ላይ ምላሽ ሲሰጠን በህጉ በግልጽ የሚፈቅድ ካልሆነ በስተቀር፣ ህጉ በግልጽ የሚፈቅድ ካልሆነ በስተቀር አባትነትንና እናትነትን በዚህ በቤተሰብ ህጉ ላይ በዚህ በአሁንና ተከታይ የምንመለከታቸው ድንጋጌዎች ከአንቀጽ 123 እና ተከታይ ድንጋጌዎችን በስምምነት መለወጥ አይቻልም ማለት ነው። በስምምነት መለወጥ አይቻልም። እናትና አባት የተባሉት ወይም ሌላ አካል በስምምነት መለወጥ አይችልም። አባትነትና እናትነት ተብሎ ስለእንደዛ አይነት ህጎች የተቀመጡትን ከአሁን ቀጣይ የምንወያይባቸውን በስምምነት መቀየር አይቻልም ማለት ነው። ይሄ መርህ ነው፣ ጠቅላላ ህግ ነው፣ ጀነራል ህግ ነው ማለት ነው። ስለ እናትነት እናት እንዴት ነው የምትታወቀው? ያው እናትነት ያው ተፈጥሮ እንደሆነ ይታወቃል። ስለሆነ አንዲት እናት ልጇን የወለደች በመሆኗ ብቻ እናትነቷ ይረጋገጣል ማለት ነው። እናትነቷ ይታወቃል ማለት ነው። እናትነት የሚረጋገጠው በዚህ ነው። በተፈጥሮም የተሰጠ ጸጋ ስለሆነ እናትነት የሚረጋገጠው ልጁን የወለደችው በመሆኗ ብቻ እናትነት ይረጋገጣል ማለት ነው። አባትነትስ እንዴት ነው የሚረጋገጠው የሚለውን ነገር በአንቀጽ 125 ላይ በሶስት መንገዶች አባትነት ሊረጋገጥ እንደሚችል ይነግረናል ማለት ነው። አንደኛ በህግ ግምት ይረጋገጣል። ሁለተኛ ልጅነትን በመቀበል አባት የተባለው ሰው ልጁን ሲቀበል፣ ልጅነትን በመቀበል በሁለት በእንደዚህ መንገድ አባትነት ይረጋገጣል። ሶስተኛ ደግሞ በፍርድ ቤት ውሳኔም አባትነት ይረጋገጣል ማለት ነው። በመጀመሪያው በህግ ግምት የሚረጋገጠው እንዴት ነው? ልጅ በሚጸነስበት ጊዜ፣ ልጁ በሚጸነስበት ወይም በሚወለድበት ጊዜ፣ ልብ ብላችሁ አስተውሉልኝ። ልጁ በሚጸነስበት ወይም በሚወለድበት ጊዜ ከእናትየዋ ጋር፣ እናትየዋ ከአንድ ወንድ ጋር ያላት ግንኙነት ይኖራል። በእናትየዋና በአንድ ወንድ መካከል፣ በእናትየዋና በአንድ ወንድ መካከል በሕግ የታወቀ ግንኙነት መኖሩ ከተረጋገጠ ከእናትየዋ ጋር ግንኙነት በሕግ የታወቀ ግንኙነት የነበረው ወንድ አባት ይሆናል ማለት ነው። አባት ይሆናል ማለት ነው። እና በጥቅሉ በእነዚህ በሶስት መንገዶች አባትነት ይረጋገጣል ማለት ነው። አባትነት በሕግ ግምት የሚታወቅበት መንገዶችን እንመለከታለን። የመጀመሪያ ክፍል አድርገን ዛሬ የምንመለከተው አባትነት እንዴት ነው በሕግ ግምት የሚታወቀው የሚለውን ነገር እንማማራለን፣ ዛሬ እንነጋገራለን። በቀጣይ ደግሞ ሌሎችን የተቀሩትን ልጅነትን በመቀበል በፍርድ ቤት ውሳኔስ እንዴት ነው አባትነት የሚረጋገጠው የሚለውን እናወራለን። ዛሬ የመጀመሪያ ክፍላችን አባትነት በሕግ ግምት እንዴት ይታወቃል የሚለውን ድንጋጌ የምናገኘው ከቤተሰብ ሕጉ አንቀጽ 126 እስከ 130 ባሉት ድንጋጌ ስር ነው። የመጀመሪያው አባት ባል ነው። ባል አባት ነው ተብሎ የሚገመት ስለመሆኑ ነው በህግ ግምት የሚወሰደው። ባል አባት ነው ተብሎ በህግ ግምት ይወሰዳል ማለት ነው። ባል አባት ነው ተብሎ የህግ ግምት የሚወሰደው መቼ ነው የሚለውን ነገር ስንመለከት ልብ ብላችሁ አስተውሉልኝ። በጋብቻ ውስጥ የተጸነሰ ወይም የተወለደ ልጅ፣ በጋብቻ ውስጥ የተጸነሰ ወይም የተወለደ ልጅ አባቱ ባልየው ነው ማለት ነው። አባቱ ባልየው ነው ማለት ነው። ስለሆነ ባል አባት ነው ተብሎ የሚረጋገጥበት መንገድ ይህ ነው ማለት ነው። በጋብቻ ውስጥ ልጁ ከተጸነሰ ወይም በጋብቻ ውስጥ ከተወለደ ባልየው አባት ነው ማለት ነው። ስለ ግምቱ ጠጠር ያለ ግምት ነው። ስለ ግምቱ ጠቅላላ ሁኔታ በቀጣይ ድንጋጌዎች ሲያስረዳን በሶስት መንገዶችን መመልከት እንችላለን። አንደኛው ከልጁ ጋር ያለው የእናት ግንኙነት በየትኛውም ዘዴ የተረጋገጠ ቢሆንም፣ ከልጁ ጋር ያለው የእናት ግንኙነት በየትኛውም ዘዴ የተረጋገጠ ቢሆንም አባት የሚሆነው ባልየው ነው ማለት ነው። አባት የሚሆነው ባልየው ነው። ሁለተኛ ደግሞ የልጁ የልደት ምስክር ወረቀት፣ ልብ ብላችሁ አስተውሉልኝ። የልጁ የልደት ምስክር ወረቀት ልጅነት ከሚረጋገጥባቸው መንገዶች ሶስት መንገዶች አሉ። ከነዚህ መንገዶች አንዱ በልደት ምስክር ወረቀት ነው። ሁለተኛ የልጅነት ሁኔታ መኖሩን በማስረዳት ነው። ሶስተኛ ደግሞ በሌሎች ማስረጃዎች ነው። በቀጣይ ክፍሎች የምንመለከት ይሆናል። ስለሆነ የልጅነት ልደት ምስክር ወረቀቱ ከላይ የተቀመጥነውን presumption ግምትን ግምት ውስጥ እንዳትረሱ እንድታስተውሉልኝ እፈልጋለሁ። ባል አባት ነው የተባለበት ግምትን በጋብቻ ውስጥ የተጸነሰና የተወለደ ልጅ አባት የሚሆነው ባል ነው ያለው ግምትን እያጠናከረ ነው ህጉ። ስለሆነ የልጁ የልደት ምስክር ወረቀት ማለት ነው። የልጁ የልደት ምስክር ወረቀት ባልየው አባት ያለመሆኑን ቢገልጽም፣ ባልየው አባት አለመሆኑን ቢገልጽም ወይም የልጁ አባት ሌላ ሰው መሆኑን የሚያመለክት ቢሆንም፣ የልጁ የልደት ምስክር ወረቀት የልጁ አባት ሌላ ሰው መሆኑን የሚያመለክት ቢሆንም፣ ባልየው አባት ያለመሆኑን የሚያመለክት እንኳን ቢሆንም እንኳን አባት ማን ነው ማለት ነው? ባልየው ነው ማለት ነው። በጣም ጠንካራ የሆነ ግምት ነው። በአንቀጽ 126 ላይ የተቀመጠው ባል አባት የሚሆንበት መንገድ ግምቱ presumption ኑ በጣም ጠንካራ ነው። Even ራሱ በልደት የልጅ ልደት ምስክር ወረቀት ላይ የተለየ ነገር እንኳ ቢቀመጥ አባትነቱ አይነጠቅም ማለት ነው። ሶስተኛ ይህ የልደት ምስክር ወረቀት ባልየው አባት ያለመሆኑን የገለጸው ወይም የልጁ አባት ሌላ ሰው መሆኑን የገለጸው የልደት ምስክር ወረቀት የልጁ ልደት ምስክር ወረቀት እንዲታረም ይደረጋል። በዚህ ደረጃ ባል አባት ነው የሚለው presumption ግምት በጣም ጠንካራ ነው ማለት ነው። ወደ ቀጣይ point ኣችን ስናልፍ በጋብቻ የተጸነሰ ነው የሚባለው መቼ ነው? በጋብቻ ውስጥ የተጸነሰ ነው የሚባለው አንድ ልጅ መቼ ነው የሚለውን ነገር ስንመለከት ቀናቶችን ያስቀምጣል። እነዚህ ቀናቶችን የምናገኛቸው በቤተሰብ ሕጉ አንቀጽ 128 ላይ ነው። ጋብቻው ከተፈጸመ 180 ቀናት በኋላ፣ ጋብቻው ከተፈጸመ 180 ቀናት በኋላ ወይም ጋብቻው በፈረሰ በ300 ቀናት ውስጥ የተወለደ እንደሆነ፣ ልብ ብላችሁ አስተውሉልኝ። ጋብቻው ከተፈጸመ 180 ቀናት ውስጥ፣ 180 ቀናት ውስጥ፣ ጋብቻው ከፈረሰ በኋላ ደግሞ 300 ማለት ነው፣ ተሳስቼ ነው፣ 300 ቀናት ውስጥ የተወለደ እንደሆነ፣ 300 ቀናት ውስጥ የተወለደ እንደሆነ ልጁ በጋብቻ ውስጥ የተጸነሰ ነው ተብሎ በሕግ ግምት ይወሰዳል ማለት ነው። ልድገምላችሁ፣ ጋብቻው ከተፈጸመ 180 ቀን በኋላ፣ ጋብቻው ከተፈጸመ 180 ቀን በኋላ የተጸነሰ እንደሆነ፣ ጋብቻው በፈረሰ 300 ቀናት ውስጥ የተወለደ እንደሆነ፣ የተወለደው ልጁ ጋብቻው ከተፈጸመ 180 ቀናት በኋላ 6 ወር መሆኑ ነው። ጋብቻው በፈረሰ በ300 ቀናት ውስጥ የተወለደ እንደሆነ በጋብቻ ውስጥ የተጸነሰ ልጅ ነው ተብሎ ይወሰዳል ማለት ነው። በሕግ የሚወሰድ ግምት ነው ይሄ ማለት ነው። ሌላው ይህንን ማስረጃ ይሄ የህግ ግምት ምን አይነት ግምት ነው የሚለውን ነገር ስንመለከት ለዚህ በተቃራኒ የሆነ ማስረጃ ተቀባይነት የለውም። ለዚህ ተቃራኒ የሆነ ማስረጃ ሊቀርብበት አይችልም ማለት ነው። እንደምታውቁት የህግ ግምት presumption of law በባህሪያቸው ምንድን ነው? Burden of proof ን shift የማድረግ ባህሪ ያላቸው፣ የማስረዳት ሸክምን ከአንደኛው ወገን ወደ ሌላው ወገን የማዘዋወር ባህሪ ነው ያላቸው ግምቶች፣ የህግ ግምቶች ማለት ነው። ብዙ ጊዜ እዚህኛው ህግ ላይ ግን እንደዛ አይደለም። እዚህኛው ላይ ይህንኛው እዚህ ላይ ግን ይሄ አይደለም። Conclusive evidence የሚባለው አይነት ነገር ነው። በቃ እንደ የዘጋ ማስረጃ ነው። በቃ ከይህንን በዚህ ተቃራኒ የሆነ ማስረጃ ተቀባይነት የለውም። በየትኛውም መንገድ ይህንን ልትገለብጠው አይችልም ማለት ነው። በህጉ ልገለብጠው አይችልም ማለት ነው፣ ይህንን ግምት ማለት ነው። ስለሆነም ይህ presumption conclusive ነው ማለት እንችላለን ማለት ነው። ከዚህ በተቃራኒ ለማስረጃ ማቅረብ አይቻልም። አሁን ለምሳሌ በመሬት ህጉ ላይ የመሬት ደብተር የያዘ ሰው የመሬቱ ባለቤት ነው ተብሎ ይገመታል ማለት ነው። ነገር ግን ይሄ conclusive evidence አይደለም፣ ዘጊ አይደለም። በሌላ ማስረጃ ሊገለበጥ የሚችል ነው። በዚህኛው ግን አሁን ስለ አባትነት ባል አባት ነው የሚለውን የህግ ግምት ግን በሌላ ማስረጃ ሊገለበጥ አይችልም ይለናል። ቀጣይ የያዝነው point ምንድነው? ባል የጠፋ ከሆነስ እንዴት ነው የሚሆነው የሚለውን ነገር ስንመለከት በፍትሐ ብሔር ህግ ቁጥር 154 እስከ 173 ባለው ድንጋጌ መሰረት ባል የጠፋ ከሆነ በቤተሰብ ህጉ ላይ ያለው የአባትነት ግምት ምን ይመስላል የሚለውን ነገር እንመለከታለን ማለት ነው። በህጉ አባት ነው የተባለው ሰው፣ ከላይ በተነጋገርነው መሰረት በህጉ አባት ነው የተባለው ሰው መጥፋቱ በተነገረበት ፍርድ ላይ፣ በፍርድ ቤት ማለት ነው። መጥፋቱ በተነገረበት ፍርድ ላይ ስለመኖሩ ወሬ የተሰማበት የመጨረሻ ቀን ነው ከተባለበት፣ ልብ ብላችሁ አስተውሉልኝ። ቀኑ መቆጠር የሚጀምረው ስለመኖሩ ወሬ የተሰማበት የመጨረሻ ቀን ነው ከተባለበት በፍርዱ ላይ ማለት ነው። 300 ቀን በኋላ፣ 300 ቀናት በኋላ ለተወለደ ልጅ ተፈጻሚነት አይኖረውም ማለት ነው። ተፈጻሚነት አይኖረውም ማለት ነው። በእነዚህ ከ300 ቀናት በፊት ከሆነ ግን ተፈጻሚነት ይኖረዋል። ከ300 ቀናት በኋላ ግን ከሆነ ተፈጻሚነት የለውም ማለት ነው።
በመጨረሻ ለዛሬው አንድ ነጥብ እናንሳና የዛሬውን ፕሮግራማችን እንቋጫለን። ቀጣይ ክፍሉን በቀጣይ ሳምንት እንገናኛለን ማለት ነው። ጋብቻ ሳይፈጸም እንደ ባልና ሚስት አብረው በሚኖሩበት ጊዜ የተጸነሰ ወይም የተወለደ ልጅ፣ ልብ ብላችሁ አስተውሉልኝ። የተጸነሰ ወይም የተወለደ ልጅ አባት ይሄ በዚህ ግንኙነት ከእናትየዋ ጋር አብሮ የሚኖረው ሰው ነው። በዚህ ግንኙነት ከእናትየዋ ጋር አብሮ የሚኖረው ሰው አባት ተደርጎ ይወሰዳል። ከላይ የተነጋገርናቸው በአንቀጽ 127 እና በአንቀጽ 128 ላይ ያሉት የህግ ግምቶች ተፈጻሚነት ይኖራቸዋል ማለት ነው። የዛሬውን ፕሮግራሜን በዚሁ እቋጫለሁ። ቀጣይ ክፍል በቀጣይ ሳምንታት ይዤላችሁ መጣ ይሆናል። እስከ ዛሬ ድረስ ቻናሌን subscribe ያላደረጋችሁ subscribe በማድረግ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ በማስቀመጥ ቤተሰብ ይሁኑ እያልኩ የዛሬው ፕሮግራም ይቋጫለሁ። አመሰግናለሁ። ቻው።